ሰላም ጤና ይስጥልን ውድ የተሙ ቲዩብ ቤተሰቦች፣ እንኳን ለብርሃነ ትንሣኤው በሰላም በጤና ደረሳችሁ። እሺ፣ እንዴት ነው ትንሣኤ?
በጣም ቆንጆ ነበረ።
እንግዲህ የዛሬ ዓመት ትንሣኤ እንዴት ነበር ያሳለፍነው?
ያው እንግዲህ አዲስ ነበርን፣ አዲስ ጎጆ ወጪ ነበርን። ያው ከዛ በተለየ ደግሞ ያው ደስ የሚል ነገርም አለ በመሀላችን። ስለዚህ እሱን ምን እንደሆነ አብረን እናየዋለን።
የዛሬ ዓመት ምንድነው? የዛሬ ዓመት ገና ከፋሲካ በኋላ ነው ሰርጋችን የነበረው።
አዎ።
ቀዳር ዳር እያለን ነበር፣ እየተዘጋጀን ነበር። ያ ብዙ ነገር አዲስ ነበር። አንድ ዓመት ውስጥ ብዙ ነገሮች ተፈጥረዋል። ብዙ ነገሮች ብዙ አዲስ ነገሮች።
አዲስ ነገርም አለ።
ያው ዩቲዩብ ሰርተናል ከዚህ በፊት ልጃችንን እንደወለድን የመጀመሪያ ሰርተናል።
አራስ እያለሁ እማማ ዝናሽ።
እማማ ዝናሽ ጋር ሄደን ተመርቀን ጥሩ ቆይታ ነበረን ከእማማ ዝናሽ ጋር ምናምን። ምንድነው ግን ያው እንደወለደች ምን ተፈጠረ?
ያው የእንጀራ ጉዳይ ሆነና ከሀገር ውጭ ሄጄ ነበር። ኢስታንቡል ቱርክ ሄጄ ነበረ እና ወረቀቴን ለማስተካከል ያው
ምን ሆነ እንግዲህ አራስ ህፃን ልጅ ጥላብኝ ነው የሄደችው።
የአንድ ወር ህፃን ነው ጥዬ ሄድኩት እና ጎበዝ ባል ነው ያለኝ። ከ2 ወር በኋላ ነው የተመለስኩት።
ያው እንግዲህ አንድ ወር ከምናምን ልጄን እንደ እናትም እንደ አባትም ሆኜ ከባድ ነው ግን ያለ እናት ልጅን ማሳደግ።
አዎ፣ ማመን አለባችሁ by the way ካለኛ ምንም እንደማይሆንላችሁ።
ብቻ አባት ብቻውን ሊያሳድግ አይችልም ልጅን፣ ከባድ ነው። እናት ታስፈልጋለች። ከብዶ የነበረ ያው እናትየው እስክትመጣ ድረስ ያው መጣች። ፋሲካን አብረን ለማሳለፍ እንግዲህ በቅተናል። እግዚአብሔር ይመስገን።
እግዚአብሔር ይመስገን። By the way እሱ ብቻ አይደለም የከበደው፣ እኔም በጣም ከብዶኝ ነበር ያለ እነሱ መቆየት። 2 ወር ከባድ ነው። በዛ ላይ አራስ ህፃን ልጅ ናት እና ከባድ ነበር። ብቻ እንዴት እንዳለፈ ያው እኔ ነኝ የማውቀው።
በየጊዜው እንግዲህ እሷም እዛ ሆና የሆነ ቪዲዮ ትሰሪ ነበር።
አዎ።
ስታስጎበኝን ነበር። እስኪ ወይስ የተወሰነ ቪዲዮ አይተን እንመለሳለን። አብራችሁን ቆዩ።
ሰላም ሰላም፣ ውድ ተሙ ዩቲዩብ ቤተሰቦች እንዴት ናችሁ? እንግዲህ ያው ጠፍተናል እናውቃለን። ትንሽ busy ሆነን ነው። ያው እንደምታውቁት ሶስተኛ ያው ካሜራማን ጨምረናል፣ ሶስት ሆነናል። ስለዚህ ያው እንኳን ደስ አላችሁ በሉ። ስለዚህ ዛሬ እንግዲህ ከኔ ጋር ናችሁ፣ ውሏችሁን ከኔ ጋር አድርጉትና ዛሬ የምገኘው በኢስታንቡል ነው። ኢስታንቡል እስኩዳር በሚባል ሰፈር በትንሹ ላስጎበኛችሁ ወደድኩኝና ካሜራዬን ከፈት አደረግኩ። ማሳያችሁ ቦታ አለ፣ ማስጎበኛችሁ ቦታ አለው እና ዛሬ ያለሁት በኢስታንቡል በእስኩዳር። እስኩዳር ያው ኢስታንቡል ያላችሁ ሰዎች ብዙዎቻችሁ ታውቁታላችሁ እና በትንሹም ቢሆን አስጎበኛችኋለሁ።
ቤተሰብ እንግዲህ ተመልሼ መጥቻለሁ። አክሰራ ላይ ነው ያለሁት አሁን። ያው አክሰራይን እንግዲህ ኢትዮጵያኖች የሚበዙበት ሰፈር ነው። ያው አሁን ላይ ግን ትንሽ ቀንሰናል ኢትዮጵያዎች። ስላለች አክሰራይ፣ የአክሰራይ ሰፈር ያው ታክሲዎቻቸው እንደዚህ አይነት ናቸው፣ በቢጫ የታጀቡ። ያው እንግዲህ እንደምታዩት ነው። ደግሞ ያው ወደ ሜጂኮ እየሄድኩ ነው። ሜጂኮንም በትንሹ አስጎበኛችኋለሁ ማለት ነው። ወደ train እየገባሁ ነው። እንግዲህ አክሰራይ መጥቶ ይሄ ባህር ዳርቻ ያላየ ሰው የለም። እንግዲህ በጣም ነው የሚያምረው እንደምታዩት።
ተመልሰናል። ያው እንግዲህ እዛ ትንሽ ቱርክ የት የት አካባቢ ነበር?
ያው ሰፈሬ ወደ አክሰራይ ነው። አክሰራይ በጣም ብዙ አበሾች የሚበዙበት ሰፈር ነው። ያው ቱርክ ያለ ያውቀዋል ቦታውን።
ብዙ የሚታዩ ቦታዎች አሉ። በመንፈሳዊም እንትን ብዙ የሚታዩ ቦታዎች አሉ፣ የሚጎበኙ ቦታዎች አሉ። እሱን አላሳየሽንም፣ ግን ያው ለወደፊቱ አብረን ነው የምናየው።
እሱን አብረን እናያለን ብለን ነው። ትንሽ ካለውበት ቦታ ራቅ ስለሚል ነው ያላሳዩአችሁ። እኔ ከምኖርበት ቦታ
ስለዚህ የተወሰነ ቦታ አሳይተናለች። እንግዲህ የት አካባቢ ነበር ያልሽው?
አክሰራይ፣ ታክሲም፣ ሜጂኮይ እሱን
አበሾች የሚበዙበት ቦታ ማለት
አበሾች የሚበዙበት አክሰራይ ነው።
ስለዚህ ሌላም የተሻለ ማየት ያለባችሁን ቦታዎች እናሳያችኋለን። እሷ ያው ስትመላለስ ያው ግን ዋነኛነት ተሙ ቲዩብን like፣ share subscribe ም አድርጉ፣
አድርጉ፣ ቤተሰብ ሁኑን፣
ቤተሰብ ሁኑን። አሁን እንግዲህ በዓል ነው፣ የፋሲካ በዓል። ያው እንግዲህ ዳቦ ጋግራ ምናምን ምናምን ብዙ ነገር
By the way በጣም ባለሙያ ሆኛለሁ በአሁኑ።
እና በአንድ አመት ውስጥ በጣም ልዩነት አለ። ለውጥ። የዛሬ አመት ዩቲዩብ እያየች ነበር ዶሮ ሰረ። አሁኑ ግን እያንዳንዱን ነገር ብልቶቹን እንግዲህ አልቆጠርኩትም ግን
አይ ያው ከባለፈው አመት ያው ቁጥር የለውም።
አይ ለውጥ አለ።
ባለፈው እኮ ተደብቃ ነበር ዩቲዩብ እያየች፣ እኔ ደግሞ ምንድን ነው የምታየው እላታለሁ። ስልኳን ከፍታ ዶሮ ከባድ ነበር።
ያው ከ12 26 ነበረ፣ በአሁኑ ግን 12 ነው እርግጠኛ ነኝ።
አልቆጠርኩትም፣ ያው
እንቆጥረዋለን አብረን።
እና የሚል በዓል ነው የዚህ ዓመት ፋሲካ በዓል በጣም
ልዩ፣ በጣም ለኛ
ልዩ ነው። በጣም የተለየ በዓል ነው ፋሲካ። በጣም ደስ የሚል ፋሲካ ነው። ልጃችን ጋር የምናከብረው ፋሲካ በዓል ነው።
እና እንግዲህ አሁን እስቲ ልጃችንን እናስተዋውቃችሁ። ትልቅ እንግዳ በቃ አለን። እስቲ
እንግዳችንን ይዘን እንምጣ። አብራችሁን ቆዩ። ያው እንግዲህ የዚህ ዓመት ትልቋ እንግዳችን ማናት?
ሜሎና።
ሜሎና ተመስገን ትባላለች። እንግዲህ ሜሎና የኪዳነ ምሕረት ስጦታችን ነች። ያው እንግዲህ የኪዳነ ምሕረት ስጦታችን ነች ሜሎና። ለዛ ነው ሜሎና ያልናት።
እሱ ያው ለኪዳነ ምሕረት ማለት ሙሉ ቤተሰቦቹ ለኪዳነ ምሕረት ያላቸው እንትን ፍቅር በጣም እንትን ነው እና ከሱ አልፎ እኔ ውስጥም በጣም እንድትገባ ነው ያደረጉት።
እና በደንብ ነው ኪዳነ ምሕረትን የምናከብረው የምንዘክረው። ስለዚህ ስጦታዬ ነች፣ የኪዳነ ምሕረት ስጦታዬ ስለሆነች ሜሎና ብለናታል። ከሜሎና ጋር የመጀመሪያ የፋሲካ በዓላችን እናከብራለን። ሰላም ናችሁ ወይ በያቸው።
Hi በያቸው፣ hi በያቸው።
Hi ቤተሰብ።
እንዴት ናችሁ?
ሰላም ሰላም በያቸው።
ሰላም ሰላም።
ሰላም ሰላም። Hi በያቸው። Hi እዛ ጋ።
Subscribe አድርጉ በያቸው።
Subscribe፣ like፣ ወዳችኋለሁ። ያው እንግዲህ
የሁለቱ ቁርኝት ከባድ ነው በጣም አባትና ልጅ።
ያው እንግዲህ 2 ወር አብረን አሳልፈናል ያለ እናቷ። ስለዚህ በቃ እንግዲህ ስራ ምንም ሁሉም ነገር እንግዲህ እርግፍ አድርጌ ነው ከልጄ ጋር
ያው እዩት እስቲ ምን ትሉታላችሁ?
ያሳለፍኩት። ያው እንግዲህ ከባድ ነው አባት ብቻ ሆኖ ማሳለፍ ካለ እናት ይከብዳል። ያው እንግዲህ የምችለውን ነገር አድርጌያለሁ። ዳይፐር ምናምን ማስገሳት
ለምዷል። በጣም ጎበዝ
ሁሉም ነገር ነው የለመድኩት። ፀሐይ ማሞቅ፣ ገላ ማጠብ ግን ነው የሚከብደው።
አዎ ያው ገላ ማጠብ የሚከብደው አንገታቸው ስላልጠነከረ የግድ አንገታቸውን እንዲህ እንዲህ ስለሚያደርጉ ይከብዳል። ይቀጩብናል ብለን እንፈራለን።
የከበደኝ እሱ ነበረ። ያው ግን ተወጥቼዋለሁ።
አዎ።
ሜሎና።
አዎ ሜሎና፣ ምንድን ነው እስቲ አባትሽ እኔ በሌለውበት ሰዓት አቀይሞሻል?
ተናገሪያ።
By the way በጣም ሳቂታ ናት። በማን እንደወጣች ባናቅም ፈገግታ በጣም አላት።
ፈገግታ። የቤት ውስጥ
ያው እርግጠኛ ነኝ በእኔ ነው።
አይደለ? እኔ አልስቅም አይደል? የቤት ውስጥ ስሟ እንግዲህ ፈገግታ ነው።
ፈገግታ።
ፈገግታ። እንግዲህ ዛሬ ፋሲካን አብረን እናሳልፋለን። መልካም የትንሳኤ በዓል ይሁንላችሁ። አብራችሁ ቆዩ። በዓሉ የሰላም የፍቅር እናመሰግናለን።
የፍቅር ያርግላችሁ።
ያው እንደተለመደው like፣ share፣ subscribe አድርጉ። እንወዳችኋለን።
Bye bye.
Bye.